ውድ የሪች ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩት ያው አዲስ ቪዲዮ ነው የመጣሁት። ዛሬም ከባለፈው የቀጠለ፣ ባለፈው ስለሰጣችሁኝ አስተያየት፣ ስላበረታታችሁኝ በጣም የማመሰግነው ቤተሰቦቼ፣ እግዚአብሔር ያክብርልኝ። ለዚህ ቤት አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ላለው፣ እንዲሁም ቤተሰቦቼ ደግሞ like፣ comment በማድረግ አበረታቱኝ ማለት ነው። ወደ ርዕሴ ስገባ ዛሬ ይዤላችሁ የቀረብኩት ርዕስ ምርጥ የደንበኞች አገልግሎት እንዴት እንሰጣለን በሚል ርዕስ ይዤላችሁ መጥቻለሁ። አብራችሁን ቆዩ። ቪዲዮ ከተመቻችሁ like፣ share፣ comment በማድረግ እንዲሁም የደወል ምልክቱን በመጫን አብራችሁኝ ሁኑ ማለት ነው። አመሰግናለሁ። ወደ ርዕሳችን እንግባ። እንግዲህ እንደሚታወቀው እኔ ማቀርብላችሁ ያው ስለ ደንበኞች አገልግሎት ነው። በደንብ ያው detail እያረኩ ነው እያመጣሁላችሁ ያለሁት፣ ያለውን ነገር በደንብ እንድታውቁት በደንብ አንድ ባንድ እያረኩኝ ነው ይዤላችሁ የመጣሁት። እና ዛሬም ያው ማሳያችሁ ስለ ምርጥ የደንበኞች አገልግሎት መስጠት እንዴት እንችላለን በሚል ርዕስ ነው የመጣነው ማለት ነው። የመጀመሪያ እይታና መጨረሻ እይታችን እንዴት ተመሳሳይ ማድረግ እንደምንችል፣ first impression እና last impression የምንለው ማለት ነው። ያም ማለት ምን ማለት ነው? የእንግዶቻችን የመጀመሪያ እይታና የመጨረሻ እይታቸው አንድ እንዲሆን ምን ማድረግ አለብን? በጥቂቱ እናወራለን ስለሱ ማለት ነው። ዛሬ የእንግዶቻችን የመጀመሪያ እይታ እንዲኖራቸው፣ ጥሩ እይታ እንዲኖራቸው፣ በጣም የሚገርም እይታ እንዲኖራቸው፣ ለእኛ ያላቸው ግምት ከፍተኛ እንዲሆን ማድረግ ያሉብን ነገሮች በቅደም ተከተል እናያለን ማለት ነው። በመጀመሪያ ተቀባይነት ያለው grooming ኣችን፣ አለባበሳችን ሊሆን ይችላል። ያለን የቤቱ ስታንዳርድ የተጠበቀ መሆን አለበት ማለት ነው። እነሱ በሚለኩ ልክ ያለው ስታንዳርድ የተጠበቀ መሆን አለበት ማለት ነው። ሌላው welcoming መኖር አለበት ማለት ነው። ማንኛውም customer በሚመጣበት ሰዓት welcoming በጣም ያስፈልጋል ማለት ነው። አቀባበላችን ያው ርዕሴ እንደምታውቁት የእንግዳ አቀባበል ምን ይመስላል አይደል የሚለው። ያው እኛ ኢትዮጵያኖች እንደሚታወቀው እንግዳ አቀባበላችን በጣም የሚገርም ነው ማለት ነው። በጣም የሚደነቅ ነው ማለት ነው። እንደ ባህል ነው፣ ከድሮ ጀምሮ የመጣ ባህላችን ነው ማለት ነው። እንግዳ አቀባበላችን የሚገርም ነው በጣም። እሱን ባህላችን እንዴት እናስቀጥላለን ነው የኔ አላማ አሁንም ላይ ቢሆን። ስለዚህ በጣም ያስፈልጋል ማለት ነው። Welcoming በጣም ያስፈልጋል። ሌላው ደግሞ ምንድነው? የጨዋነት መላበስ ያስፈልገናል። ማንኛውንም ነገር የምናደርጋቸው እንቅስቃሴዎች በሙሉ ጨዋነት በተሞላበት መልኩ መሆን አለበት ማለት ነው። ሌላው በትኩረት መከታተል ያስፈልገናል። እንግዶቻችን በየማንኛውም ሰከንድ፣ በየ ሆነች micro second ልበላችሁ፣ በጣም በቃ በየደቂቃው እይታ ይፈልጋል እንግዳና አሁን አየሁት ብላችሁ ጎንበስ ብላችሁ ቀና እስከምትሉ ያለችበት ደቂቃ ብዙ ነገር ልትፈጥር ትችላለች እና ሁሌ እንግዶቻችን ክትትል ይፈልጋሉ። ያን ማድረግ አለብን ማለት ነው። ሌላው የወዳጅነት ቀረቤታ መስጠት አለብን። በቃ እንግዶቻችንን እንደ ወዳጆቻችን አድርገን ማቅረብ አለብን ማለት ነው። በጣም የኔነት ስሜት እንዲሰማቸው፣ ቤቴ ነው ብለው እንዲያስቡ ማድረግ አለብን ማለት ነው። አጋዥነት፣ እነሱን የምናግዝበትን ሁኔታ ከፍ ማድረግ አለብን ማለት ነው። በጣም ለእነሱ ታዛዥ፣ ለእነሱ አጋዥ መሆናችንን በጣም ማሳየት አለብን ማለት ነው። ሌላው ደግሞ ፈቃደኝነታችን ማሳየት አለብን። ምንም ነገር ቢጠይቁን፣ ምንም ነገር የሆነ ነገር ቢፈልጉ እኛ ፈቃደኛ እንደሆንን ማሳየት አለብን ማለት ነው። ሌላው ደግሞ አድማጭ መሆናችንን ማረጋገጥ አለብን። ሁሌ እንግዶቻችን መደመጥን ይፈልጋሉ። የሚያወሩትን ነገር፣ ቅሬታም ይሁን መልካም ነገር ይሁን ስለ ማንኛውም ነገር የሚያወሩንን ነገር ተቀባይነት እንድንቀበላቸው ይፈልጋሉ ማለት እንድናደምጣቸው ይፈልጋሉ ማለት ነው። ሌላው አክብሮታችንን ማሳየት አለብን። ምን ያህል እናከብራቸዋለን፣ ምን ያህል ለእነሱ እንጨነቃለን የሚለውን ነገር ማሳየት አለብን ማለት ነው። እነዚህ የመጀመሪያ እይታ ናቸው እንግዶቻችን ላይ የሚፈጥሩት እይታ እንዲኖራቸው የመጀመሪያ እይታ እኛ ላይ እነሱ ጭንቅላት ውስጥ መፍጠር ያሉብን ነገሮች ዋና ዋና ነገር ናቸውና ማለት ነው። እነዚህ እንዳሉ ሆነው ደግሞ እነዚህን በደንብ እንዲያረጋግጥልን የመጨረሻ second impression ወይ ደግሞ ሁለተኛ አንድምታ የምንላቸው እይታዎች ናቸው ማለት ነው። እነሱ ምንድን ናቸው? ከእንግዶቻችን ጋር ጥሩ ግንኙነት ሊኖረን ይገባል ማለት ነው። ቅድም እንደነገርኳችሁ እነዛን ከላይ የጠቀስኳቸው እንዳለ ሆነው ተከታታይ መሆን አለባቸው ወይም ደግሞ ቀጣይነት የሆነው ግንኙነት ሊኖረን ይገባል ማለት ነው። የማያቋርጥ በቃ የተሳሰረ ግንኙነት ሊኖረን ይገባል ማለት ነው። ሌላው ደግሞ ምንድነው? ስለ ድርጅታችን በቂ እውቀት ሊኖረን ይገባል። ስለ አለን product በቂ እውቀት ሊኖረን ይገባል ማለት ነው። ምንም ነገር ቢጠይቁን ስለዛ ስለምናቀርበው material ማብራሪያ መስጠት አለብን ማለት ነው። ሌላው ደግሞ በስራችን ላይ ሀላፊነት ሊኖረን ይገባል ወይም ተጠያቂነት በምናደርገው ነገር no እኔ አያገባኝም፣ no እኔ አይመለከተኝም ሳይሆን እኔ ሁሌ ተጠያቂ ነኝ፣ እኔ ሁሌ ሀላፊነት አለብኝ ብለን ማሰብ አለብን ማለት ነው። ሌላው ደግሞ ውጤታማ መሆን አለብን። በምንሰጣቸው አገልግሎት ውጤታማነታችንን ማሳየት አለብን ማለት ነው። በማንኛውም ደረጃ ማለት ነው። በተጨማሪ ደግሞ የተደራጀ አካሄድ ወይም የተቀናጀ አካሄድ መኖር አለብን ማለት ነው። Team work መፍጠር አለብን ማለት ነው። በስራችን ላይ ለምሳሌ አንድ server ወይም አስተናጋጅ በጣም በቃ በጣም የሚያስደስትና ጎበዝ top ቢሆን፣ አንደኛው ጓደኛው ደግሞ ከእሱ ተቃራኒ ቢሆን fail አረገ ማለት ነው service ኣችን። ስለዚህ በጣም የ team work የተቀናጀ ስራ ይጠበቅብናል ማድረግ መስራት አለብን ማለት ነው። ምክንያቱም ድርጅታችን እንደ team እንጂ እንደ ግለሰብ አይደለም አስተያየት የሚሰጠው ወይም ደግሞ ስለዛ ቤት እውቅና የሚሰጠው። ስለዚህ እንደ team ስለሆነ እዛ ቤት ያለው ሰራተኛ በሙሉ በ team መስራት አለበት፣ አንድ መሆን አለበት ማለት ነው። ሌላው ደግሞ ስራችን የሚተማመን ማድረግ ማለት የእኛን ስራ እንዲተማመኑብን ማድረግ ማለት ነው። እንግዶቻችን በእኛ ስራ ሁሌ አመኔታ እንዲኖራቸው ማድረግ፣ በቃ እዛ ቤትማ እኮ ብለው ስለእኛ አምነውብን እንዲያወሩ ማድረግ፣ በእኛ እንዲተማመኑብን ማድረግ አለብን ማለት ነው። ሌላው ደግሞ የመረዳት አቅማችንን ማጠናከር አለብን ማለት ነው። ከላይም እንደገለጽኩላችሁ እነሱን የምንረዳበትን መንገድ በደንብ ማጠናከር አለብን ማለት ነው። ሌላው ደግሞ እና የመጨረሻው ምንድነው? በቃ መዝጊያ መሆን አለበት። ይሄ ጥሩ ክትትል መኖር አለበት ማለት ነው። ከላይም የገለጽኳቸው ነገሮች በሙሉ እንዳለ ሆኖ እነዚህ ነገሮች በሙሉ የሚሆኑት ክትትል ሲኖረን ነው ማለት ነው። ስንከታተል ነው ማለት ነው። እያንዳንዱን ነገር ስንከታተል ስናያቸው መልካም ነገር ሊሆን ይችላል ወይም ደግሞ ቅሬታም ሊሆን ይችላል። እነሱን ነገሮች ካለማቋረጥ ተከታትለን መፍትሄ ስንሰጥ ነው ማለት ነው። እነዚህ የመጀመሪያ እይታና የመጨረሻ እይታቸው አንድ የሚሆነው ማለት ነው። በጣም ደስተኛ ሆኖ ከነበረ መጀመሪያ ላይ እንግዳችን ሲወጣም ያንን ስሜት ይዞ እንዲሄድ ማድረግ አለብን ማለት ነው። እስከ መጨረሻው ድረስ ያንን ስሜት ተጋብቶ እንዲሄድ ሄዶ ከዛ የሚቀጥለው ቀን ተመልሶ እንዲመጣ ማድረግ አለብን ማለት ነው። በጣም ጥሩ ትምህርት እንዳገኛችሁበት፣ እውቀት እንዳገኛችሁበት ተስፋ አደርጋለሁኝ። በሚቀጥለው ቪዲዮ ደግሞ በሌላ ርዕስ እንገናኛለን። በድጋሚ ቪዲዮዬን like፣ share፣ comment በማድረግ ተባበሩኝ እያልኩኝ በአክብሮት እጠይቃለሁ ማለት ነው ውዶቼ። በጣም አመሰግናለሁ። ሰላም ሁኑልኝ። መልካም ጊዜ። ቻው።